አዲስ 1879።
ይህ የአዲስ 1879 መልእክተ ምንባብ ነው። በዛሬው መልእክተ ምንባብ ዝግጅታችን ነፍሰ ኄር ሊቀ ጠበብት መስፍን ወልደ ማርያም የመጨረሻው ስብስብ ስራቸው ከሆነውና ዛሬም እንደ ትናንት ከሚለው መጽሐፋቸው የፖለቲካ ውስብስብነት የሚለውን ጽሑፋቸውን እንመለከታለን። የፖለቲካ ውስብስብነት በሊቀ ጠበብት መስፍን ወልደ ማርያም። የኢትዮጵያ ሕዝብ ሦስት ቁመናዎች አሉት። አንዱ ድሮ አገር የምንለው ወይም የትውልድ ቦታ ነው። ሁለተኛው ቋንቋ ነው። ሦስተኛው ሃይማኖት ነው። በቀደሙት ዘመናት እነዚህ ሦስት ቁመናዎች በሁለት የቁጥጥር ኃይሎች ስር ይንቀሳቀሱ ነበር። አንዱ የዘውድ አገዛዝ ነበር። ሌላው ቤተ ሃይማኖት ወይም ቤተ ክርስቲያንና ቤተ መስጊድ ነበረ። በሦስት ቁመናዎች ላይ የቆመውን ሕዝብ እነዚህ ሁለት ኃይሎች ከትውልድ ቦታ ወይም አገር ሲባል ከነበረው ስሜት ጋር ይሻሙት ነበር። ይህም ማለት የኢትዮጵያ ሕዝብ በሦስቱ ቁመናዎች ላይ ሆኖ ሲናወጥ አንዱ ቁመና ከሌሎቹ የበለጠ ኃይል አግኝቶ እንዳያይልና እንዳይበልጥ የዘውዱ ኃይል፣ የሃይማኖቱና የትውልድ ቦታ ስሜት በየፊናቸው እየጎተቱት ለአንዳቸውም ጠቅልሎ ሊገባና ሊገዛ አልቻለም። የትውልድ ቦታ ወይም አገር ሲጎተት ቋንቋና ሃይማኖት አንቀው እንዳይነቃነቅ ይዘው ባሉበት ያቆዩታል። ቋንቋ ሲጎትት የትውልድ ቦታና ሃይማኖት ባለበት ጠፍረው ይይዙታል። ሃይማኖት ሲጎትት የትውልድ ቦታና ቋንቋ ሰንገው ባለበት ያቆዩታል። በዚህ የሦስትዮሽ ትግል የኢትዮጵያ ሕዝብ አንድነት ጠንካራ መሠረት ነበረው። የትውልድ ቦታ ፍቅር፣ የሃይማኖት ሰንሰለትና የቋንቋ ስሜት የኢትዮጵያን ሕዝብ ሊገነጣጥሉት በሚፈትኑት ጊዜ የእነዚሁ ኃይል በእርስ በርሳቸው ላይ እያየለ የኢትዮጵያን ሕዝብ አንድነት ጠብቆ ቆየ። በዚያ ላይ የትውልድ ቦታዎቹ ወይም የኢትዮጵያ ተራራማነትና በወንዞችና በበረሃማ ቦታዎች መለያየት በጣም በመርዳቱ ሦስቱም የልዩነት ቁመናዎች በቅርበት እንጂ በርቀት አይተያዩም ነበር። ስለዚህም ደካማዎች ነበሩ። የጎንደሩ አማርኛ ተናጋሪ ከጎጃሙ ወይም ከወሎው ወይም ከሸዋ አማርኛ ተናጋሪ ጋር፣ በሃይማኖትም እንዲሁ የትግሬው ሙስሊም ከሸዋው ወይም ከሐረሩ ወይም ከሲዳሞ ጋር የሚቀራረብበት መንገድ ስላልነበረ መተዋወቅ አልነበረም። የትውልድ ቦታን ሃይማኖትና ቋንቋ እየከፈሉት፣ ሃይማኖትን የትውልድ ቦታና ቋንቋ እየከፈሉት፣ ቋንቋን የትውልድ ቦታና ሃይማኖት እየከፈሉት ፉክክራቸው ለአንድነት መሠረት ሆኖ ቆይቶ ነበር። የልዩነት መሠረት የሆኑት ሦስቱ የኢትዮጵያ ቁመናዎች ለኢትዮጵያ የአንድነት መሠረት ሆነው ቆይተዋል። አማርኛ ተናጋሪው ጎንደሬ ነው፣ ሙስሊምም ነው፣ ክርስቲያንም ነው። አማርኛ ተናጋሪው ጎጃሜም ነው፣ ክርስቲያንም ነው፣ ሙስሊምም ነው። ሸዌውም አማርኛ ተናጋሪ ክርስቲያንም ሙስሊምም ነው። ወለጌው ኦሮምኛ እየተናገረ ክርስቲያንም ሙስሊምም ነው። አርሲውም ኦሮምኛ እየተናገረ ክርስቲያንም ሙስሊምም ነው። በሌሎች ቋንቋዎችም ቅይጡ ይለያይ እንጂ ውጤቱ ያው ጉራማይሌነት ነው። ጉራማይሌነት የኢትዮጵያ መልክ ነው። በዚህ ሁሉ ላይ በጉራማይሌነቱ ላይ የጋብቻን ውጤት ማሰብ ነው። ከጋብቻም ውጭ የማያቋርጡ ጦርነቶች በፈጠሩት ረብሻና እንቅስቃሴ ሰለሞን ደሬሳ እንዳለው በሴት አያቶቻችን ደጃፍ ያለፈውን ሁሉ ማን ያውቃል ብለዋል ሊቀ ጠበብት መስፍን ወልደ ማርያም። በጽሑፋቸው ግርጌም ይህን ብለዋል። ከላይ የገለጽኩትን ሐሳብ በአሜሪካ በክላርክ ዩኒቨርሲቲ ስማር እንደ አውሮፓውያኑ አቆጣጠር በ1956 እስከ 57 የመመረቂያ ጽሑፌ ነበር። በምዕራባውያን ሰላዮች እጅ እንዳይገባ ስጠነቀቅ ቆይቼ ነበር። ነገር ግን በ2011 ዓ.ም. ይመስለኛል የነበረኝን ቅጂ ካሳ ከበደ ተውሶ አስቀርቶታልና ብዙ ቦታ ሳይዳረስ አይቀርም ብለው በማስታወሻቸው አስፍረዋል። እኛም ያሰፈሩትን የፖለቲካውን ውስብስብነት እንዲህ ተመልክተን ዛሬም እንደ ትናንት የተሰኘውን የነፍሰ ኄር ሊቀ ጠበብት መስፍን ወልደ ማርያምን መጽሐፍ እንድታነቡት ጋበዝናችሁ። ማንበብ ጥቅሙ የበዛ ነው። ማንበብ ብዙ ትርፍ አለው። እናም እናንብብ። ይህ መልእክተ ምንባብ መልእክታችን ነው። ሁሌም አብራችሁን ስለምትሆኑ እናመሰግናለን። አዲስ 1879 በዩቲዩብ መንደር እንደ መጽሐፍ እየተገለጠ አሁንም መደመጡን ይቀጥላል።
አዲስ 1879።